Window 11 Android subsystem ን እንዲቀበል ተደርጎ ተሰርቷል። Android application ኖችን ኮምፒውተር ላይ ለመጠቀም ደግሞ Play Store ያስፈልጋል። ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ Play Store ን Window 11 የተጫነበት ኮምፒውተር ላይ እንዴት መጫን እንደምትችሉ አሳያችኋለሁ። በቀላሉ እንደ ማንኛውም Android laptop ም ይሁን desktop ላይ Android application ኖችን በቀላሉ ጭናችሁ መጠቀም ትችላላችሁ። ስለዚህ ኮምፒውተራችሁ Window 11ን support ሊያደርግ ይገባል። ቀጥታ ወደ demonstration ስንሄድ control panel ላይ ትሄዱና programs ላይ ትገቡና turn Windows feature on or off ሚል ላይ እሱ ላይ click ታደርጉና እነዚህን ነገሮች on ታደርጋላችሁ። የመጀመሪያው Hyper-V ነው። ሁለተኛው virtual machine platform የምትለዋን እችን on ታደርጋላችሁ። በመቀጠልም Windows Hypervisor platform የሚለውን active ታደርጋላችሁ። በተጨማሪም እነዚህን አራቱን check mark ካስገባችሁ በኋላ ቀጥታ OK ስትሉ feature ኦችን ጭኖ ከጨረሰ በኋላ restart እንድታደርጉ ይጠይቃችኋል ማለት ነው። ይህን install አድርጎ እስከሚጨርስ ድረስ local C ላይ WSA ብላችሁ folder ትከፍታላችሁ። እዛ folder ላይ Window Play Store ን እንዲቀበል የሚያደርግ file extract እናደርጋለን። ፋይሉን ደግሞ ከዚህ ቪዲዮ ጋር በ YouTube ቻናሌ description ላይ አስቀምጥላችኋለሁ። WSA የሚል ፋይል ነው። Download ካደረጋችሁ በኋላ right click ታደርጉና extract files ካላችሁ በኋላ C ላይ ገባለሁ። WSA የሚል folder ሰርቻለሁ። እሱ ላይ extract አደርጋለሁ ማለት ነው። Extract አድርጎ Window feature ኦቹ ጭነው እስከሚጨርሱ ድረስ ትጠብቃላችሁ ማለት ነው። እነዚህ ሁለቱ ከጨረሱ በኋላ እዚች restart ላይ click ስታደርጉ ኮምፒውተራችሁ restart አድርጎ ከተመለሰ በኋላ application ኑን በቀላሉ እንጭናለን ማለት ነው። Restart ካደረገ በኋላ ወደ ዋናው ስራ እንገባለን ማለት ነው። Start ላይ click ታደርጉና developer ብላችሁ setting ላይ ትገባላችሁ። Developer setting ላይ ከገባን በኋላ እዚች ጋር on እናደርጋለን። Install app from any source የምትለዋን on ስናደርግ እዚች ጋር turn on developer mode የምትላለች፣ እችን yes እንላታለን ማለት። ከዛ Windows Subsystem ወይም WSA ላይ ገብተን ያቺ install ምትል አለች፣ እሷን በ Window shell ላይ እንዲከፍት እንጠይቃለን ማለት። ከዛ install ላይ right click ታደርጋላችሁ። እሱ ፋይል ላይ ከገባችሁ በኋላ ከዛ run with PowerShell ትላላችሁ። ከዛ በኋላ yes ትላላችሁ ወይም Y ን ትነኩና enter key ን ከ keyboard ላይ ትነካላችሁ። ከዛ በኋላ the operation completed successfully ይላችኋል። ትንሽ ትጠብቃላችሁ። እዛው እያላችሁ process እያደረገ ነው deployment ኡን ማለት ነው። Continue ትላላችሁ። Continue ስትሉ Play Store ኡን start እያደረገ ነው። Starting Windows Subsystem for Android፣ እዚህ ላይ መጠበቅ ግዴታ ያስፈልጋል እስከሚጨርስ ድረስ። ከዛ setup ኡን ጨርሷል። ከዛ all done ይላችኋል። Press any key to exit ይላችኋል። ከ keyboard ላይ የምትፈልጉትን key ትነኩና ትወጣላችሁ። ከዛ ከወጣችሁ በኋላ start ላይ ስትገቡ Windows Subsystem for Android የምትል ትመጣለች። እሷ ላይ click ታደርጋላችሁ። እሷ ላይ click ካደረጋችሁ በኋላ እዚህ window ላይ ቀጥታ ወደ ታች ዝቅ ስትሉ developer mode የምትላለች፣ እሷን on ታደርጋላችሁ። ከዛ በኋላ እዚች ጋር Play Store ን ታገኛላችሁ። Play Store ሯን ትከፍታላችሁ። Sign in ይጠይቃችኋል ወይም account ይጠይቃችኋል። በ Gmail account ኣችሁ ገብታችሁ እንደ ማንኛውም Android application ኖችን Window ላይ መጫን ትችላላችሁ ማለት ነው። Play Store ኡ ግን ያው እንደነገርኳችሁ ኢንተርኔት ይፈልጋል። ኢንተርኔት ከሌለ ወደ login ማድረግ ስለማትችሉ ኢንተርኔት ላይ ሆናችሁ login አድርጋችሁ የምትፈልጉትን application መጫን ትችላላችሁ ማለት ነው። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ ያዘጋጀሁት ቪዲዮ ነው። ቪዲዮን ከወደዳችሁ like፣ share፣ comment ማድረግ ትችላላችሁ። የ YouTube ቻናሌን subscribe እንድታደርጉ ጠይቃችኋለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሰላም ይቆዩ።